እንወያይ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ሰሞኑን በኢትዮጵያ ሶማሌና በኦሮሚያ መስተዳድሮች መካከል በተነሳው ግጭት እስካሁን ቁጥሩ በውል ያልታወቀ ሰው ሕይወት ጠፍቷል። ንብረትና ሀብት ወድሟል። ከ55 ሺህ በላይ ሕዝብ ተፈናቅሏል። ኢትዮጵያ ከዚህ ቀደም ያልነውን ለመድገም ያክል የመጤ ወይም የሰፋሪዎችና የነባሮች ግጭት፣ የአማራና የኦሮሞ ግጭት፣ የወልቃይት ጠገዴ ወይም ጸገዴ ግጭት፣ የኮንሶ ግጭት፣ የወላይታና የሲዳማ ውዝግብ፣ የአፋርና የኢሳ ወይም የሱማሌ ግጭት፣ የሱማሌና የኦሮሞ ግጭት፣ የኑዌርና የአኝዋክ ግጭት ወዘተ እያለች በግጭት ማግስት ግጭቶችን እያስተናገደች 26 ዓመት አስቆጥራለች። በየስፍራው ደም ለሚያቃባው ግጭት ሀገሪቱ ከ1983 ጀምሮ የምትከተለው በብሔር፣ በጎሳ ወይም በቋንቋ ላይ የተመሰረተ ፌዴራዊ ስርዓትን ተጠያቂ የሚያደርጉ ብዙዎች አሉ። ሌሎች ግን ይህን አይቀበሉትም። በድንበር ግዛት ይገባኛል፣ በሀብት ባለቤትነት፣ በአስተዳደርና በማንነት ጥያቄ ሰበብ የሚጫሩትንም ግጭቶች ገዢውን ፓርቲ ወይም ለገዢው ፓርቲ ያደሩ ወገኖችን የሚወቅሱ አሉ። የኢትዮጵያ መንግስት ግን ለአብዛኞቹ ግጭቶች ጸረ ሰላም፣ ጸረ ልማትና የውጭ የሚላቸውን ኃይላት ነው የሚወነጅለው። ግጭት ውዝግቡ አለመግባባቶቹን ለማስወገድ የተለያዩ ወገኖች የሚሰጡት የመፍትሄ ሐሳብም ለየቅል ነው። የዛሬ ውይይታችንም የግጭቱን ዋና ዋና ምክንያቶችና መፍትሄ የሚባሉ እርምጃዎችን ባጫጭሩ ለመቃኘት ያለመ ነው። ሶስት እንግዶች አሉን። አቶ ሌንጮ ለታ የቀድሞ የኦሮሞ ነጻነት ግንባር ወይም ኦነግ ከፍተኛ ባለስልጣንና አሁን የኦሮሞ ዴሞክራሲያዊ ግንባር ኦዴግ መስራችና መሪ ናቸው። አቶ ዩሱፍ ያሲን የፖለቲካ ተንታኝና የመጽሐፍ ደራሲ፣ አቶ ሙሉጌታ አረጋዊ የሕግ ባለሙያ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ጉዳዩ የሚመለከታቸው የመንግስት ባለስልጣናት በውይይቱ እንዲካፈሉ ለመጠየቅ ካለፈው ሰኞ ጀምሮ በተደጋጋሚ ደውለን ነበረ። አብዛኞቹ ስልካቸውን አይመልሱም። ቢኖሩ ጥሩ ነበር፣ ባይኖሩም በእርግጥ መጥፎ አይሆንም። ይህን ርዕስ ባጭሩም ቢሆን ባለፈው ሳምንት አንስተነው ነበረ። አንዳንዶች እኛ አዘጋጆቹንም በዚህ ዝግጅት አስተያየት የሰጡትንም አቶ ሌንጮና አቶ ዩሱፍን ተራ የሚመስል ስድብ ሰንዝረው ለመተቸት ሞክረዋል። በተለይ ሁለታችሁ አጫጭር አስተያየት ሰጥታችሁን ወደ ዋናው ውይይት እንድናልፍ እፈልጋለሁ። እኔ እንደተረዳሁት አቶ ሌንጮ ባለፈው የሰጡት አስተያየት ኢትዮጵያ በዚሁ ከቀጠለች እንደ ቀድሞዋ ዩጎዝላቪያ ወደ መበታተን ታመራለች የሚል ነበረ። ይህ አስተያየት ቅር ያላቸው ወይም ያስቆጣቸው ወገኖች አሉ። አቶ ዩሱፍም በተለይ የሶማሌ ክልል ርዕሰ መስተዳድር የሚመሩት የልዩ ፖሊስ የሚደርስ ጥፋት እንዳለ ገልጸው ነበረ። ይህንን አስተያየትም ሌሎች እንዲሁ ወደ ስድብ አውርደውታልና የፖለቲከኞችና ስለ ፖለቲካ አስተያየት እንሰጣለን የሚሉ ሰዎች ትዕግስታቸው አልቆ የሆነ እንዲያው በትንሹም በትልቁም ወደ ስድብ ዘለፋና ቁጣ የሚሄዱት። አቶ ሌንጮ።
የሚያሳዝነው የኢትዮጵያ ፖለቲካ ባህል መወያየትን፣ በሀሳብ መጋጨትን፣ ልዩነትም ሲኖር የፖለቲካ ነው እንጂ የግል አይደለም ብለው ማመንንና ማሰብን የማይቻልበት ሁኔታ ነው። ስለዚህ መሳደቡ እኔ ምንም አይሰማኝም። የሚሰማኝን የማምንበትን እናገራለሁ። አሁን ባለው ከቀጠለ ኢትዮጵያ ትፈርሳለች የሚለው አባባል ግን ኢትዮጵያ የብሔሮች ፌዴሬሽን ስለሆነች ትፈርሳለች የሚል እምነት የለኝም። ያ ፌዴሬሽን ዲሞክራሲያዊ ካልሆነ ግን ልክ እንደ ዩጎስላቪያ የመፍረስ አደጋ በኢትዮጵያ ላይ አንዣብቧል የሚል እምነት አለኝ።
አቶ ዩሱፍ ባጭሩ።
የሶማሌ ክልል የልዩ ፖሊስ ኃይል ሳይሆን እኔ ተጠያቂ ያረኩት በተለይ ክልሉ መሪ የሆነው ግለሰብ ነው። ያ ግለሰብ ደግሞ በአጠቃላይ ከሚሰጠው አስተያየቶችና ከሚሰነዝራቸው በጠቅላይ ሚኒስትሩም ላይ ጭምር ከሚሰነዝረው አስተያየት አሁንም ደግመዋለሁ፣ ደርግ ያ የ4 ኪሎ ነፍሰ ገዳይ ግርማ ከበደን ተጠቅሞበት በኋላ ወደሱ ሲመጣ እንደገደለው ወያኔዎች ይህንን ሰውዬ ጋር የሚጫወቱት ጨዋታ እነሱንም ጭምር ያቃጥላል እላለሁ። ደግሞአለሁ።
እሺ፣ አመሰግናለሁ። አቶ ሙሉጌታ፣ እርስዎ ምናልባት አላዳመጡትም ይሆናል ወይም ከዛ በኋላ የተሰጠውን አስተያየት አላዩትም ይሆናል። ነገር ግን እንዲያው በአጠቃላይ የፖለቲካ ውይይታችንና ባህላችን ላይ አጭር አስተያየት እስቲ ይስጡን። እንዲያው በሆነ ባልሆነው የኢትዮጵያ ፖለቲከኞችና ስለ ፖለቲካ አስተያየት የሚሰጡ ሰዎች፣ አንዳንዴ ምሁራንም ጭምር፣ ለምንድን ነው ትንሽ መስመር ወደ ሳተ ስድብና ዘለፋ የሚሄዱት? ባህሉ ራሱ ስለሌለ ነው፣ የውይይት የመደራደር እንዲህ አይነት ነገር።
አዎ እውነት ነው፣ ባህሉ የለንም። በጣም ቀላልና ያው በአጭሩ የሚገባ ነገር በሰውና አንድ ሰው በሚያራምደው ሀሳብ ወይም አስተያየት ወይም አመለካከት ልዩነት እንዳለ መገንዘብ በጣም ጠቃሚ ነው። እኔ አሁን ዛሬ የምናገረውን ነገር ወይም ዛሬ የማስበውን ነገር ነገ ልቀይረው እችላለሁ። For that matter ልቃወመው ሁላ እችላለሁ ዛሬ ያወራሁትን። ሰው ግን ተወልዶ እስኪሞት ድረስ ይኖራል እና አንድ ሰው ዛሬ በተናገረው ሀሳቡ ላይ ትችት አቅርበን የራሳችንን ማራመድ ስንችል ከሀሳቡ ጋር ሰውየውን መግደል ማለት የማሰብም የመናገርንም ነጻነት recognize አለማድረግ ነው የሚመስለኝ።
ሰሞኑን ብዙ ያነጋገረው የኢትዮጵያ ሶማሌና የኦሮሚያ ክልሎች ግጭት እንዲያው ዋና የምትሉት ምክንያት ምንድን ነው? አቶ ሌንጮ፣ አሁንም ከእርስዎ ነው የምጀምረው። ግጭቱ እንዳይቀሰቀስ ማን ምን ማድረግ ነበረበት ወይስ ምን መደረግ አልነበረበትም?
ግጭቱ ወዲያው እንዲቆም ማድረግ የነበረበት ፌዴራል መንግስት ነው። አንድ ፌዴራል ክልል ከሌላ ፌዴራል ክልል ጋር ሲጋጭ ሁለቱን ስነ ስርዓት የሚያስይዘው ፌዴራል መንግስቱ ነው። ይሄን ግን አላደረገም ፌዴራል መንግስት። ለምን? ከፌዴራል መንግስቱ አካላት እጃቸው አለበት ይሄን ቀውስ ለመፍጠር። የችግሩ መንስኤ ኦፒዲኦ እንደ ድሮ ታዛዥ መሆኗን እያቆመች መምጣቷ ነው። ኦፒዲኦ ለመቅጣት ነው ይሄ በኦሮሞ ህዝብ ላይ የተሰነዘረው ጥቃት።
እሺ፣ አቶ ሙሉጌታ።
እኔ ለዚህ ጥያቄ መልስ የሚሆን ነገር አለኝ ብዬ አላስብም። ምክንያቱም የ fact ጥያቄ ነው። እዚህ ሀገር ስትኖር ለ information ያለ ቅርበት በጣም የራቀ ነው። በአጠቃላይ እዚህ ሀገር ውስጥ ካሉት ሚዲያዎች ዝም ብሎ አንድ አይነት ወሬ ማለት ነው ከምንሰማው በስተቀር በጣም የምተማመንበትና በዚህ ምክንያት ነው ይሄ ችግር የተፈጠረው የምልበት የ fact ጉዳይ የለኝም። በአጠቃላይ ግን የኢትዮጵያ ኢህአዴጎች ስልጣን ላይ ከመጡ ጀምሮ ያለው የ political environment ግን የሚገባኝ ይመስለኛል እና በ nationalism እና በ democratization ያለው ግንኙነት የፈጠሩት ችግር ነው ይመስለኝ። በአንድ በኩል የኢትዮጵያ መንግስት ዴሞክራሲ ለመገንባት ጥረት እያደረኩ ነው ባይ ነው። በሌላ በኩል ደግሞ ዴሞክራሲ የሚገነባው በብሔር ላይ የተመሰረተ ፌዴራሊዝም እንዲኖር ይፈለጋል። So በአንድ በኩል የኢትዮጵያ ብሔር ብሔረሰቦች ብሔራዊ ስሜታቸውን እንዲገፉበት encourage የተደረጉ ይመስለኛል። በሌላ በኩል ደግሞ democratization ኑ በጣም በጣም slow ነው፣ በጣም አዝጋሚ ነው። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ የሚለው ነገር በጣም ተገፍቶ ተገፍቶ ሄደና ኢትዮጵያዊ ነኝ የሚያሰኝ aspect ኡ በጣም እየተዳከመ እየተዳከመ ሄዶ center ኡ እየተዳከመ periphery ወይም ከመሀሉ ወጣ ብሎ ያለው በጣም በጣም እየተጠናከረ ሄዶ ብሔረተኝነት በአጠቃላይ ደግሞ ስታየው በአብዛኛው የስሜትና የእምነት ጉዳይ ስለሆነ እንደዚህ በ reason በምክንያት እየተነጋገርክ የምትቆጣጠረው ነገር ስላልሆነ ሁሌ እና በሌላ በኩል ደግሞ እንዳልኩ democratization በጣም ስለዘገየ በሁለቱ ባለው ግጭት የመጣ problem ነው ብዬ ነው የማስበው። በዚህ ምክንያት ልክ ቅድም እንደቆጠርከው አንተ አሁን የሚቀጥል ነው የሚመስለኝ። ሌላው necessarily ዴሞክራሲ የ nationalism problem ይፈታል ብዬ አልጠብቅም። ምንድን ነው ዴሞክራሲ የሚጠቅመን መቻቻልን እንድንለምድ ስለሚረዳን ችግሮቻችንን ወደ ጠመንጃ ሳንሄድ በመወያየት መፍታት የምንችልበት ወይም ደግሞ በምርጫ በመወዳደር ምንፈታበት ነገር ያመጣልን እንደሆን ይሆናል ብዬ ከማሰብ ውጪ የፈለገው ዴሞክራሲ ቢሆን አንድ ሀገር necessarily የብሔረተኝነት ጥያቄ ያጠፋል ብዬ አላስብም። አሁን ስፔን ላይ ሰሞኑ የምናየው ይሄ ነው።
አቶ ዩሱፍ ባጭሩ ወደ ሰሞኑ ግጭት ነው። አሁን የሰሞኑን ግጭት ላይ ያተኩሩ።
ግጭቶቹ አዲስ አይደሉም። እንግዲህ ድሮ በውሃ በሳር በመሬት ይጋጩ ነበረ። አሁን ግን ሌላ መልክ እየወሰደ ነው። ግለቱ፣ አጉዳይነቱ ጨምረዋል። ግጭቱ የሚጧጠፈው በጣም በታጠቁ ሚሊሻዎች መሀል ነው።
ምናልባት እንግዲህ ይሄ ነገር በዚህ መልክ ከቀጠለ በቀደም እንዳልነው በብዙ መልኩ ሌሎች ኃይሎች የሚገቡበት የሚችሉ ቀዳዳም ሊከፍት ይችላል ብዬ ነው የምገምተው። እና ይህንን መፈናቀሉና መገዳደሉ ማቆም ነው። ከዛ በኋላ ሌሎች ዘላቂ መፍትሄዎቹ ማአት ናቸው።
አቶ ሌንጮ ይቀጥሉልኝ። መፍትሄው ምንድን ነው? አሁን አጠቃላይ የሆነውን እንመለስበታለን። ነገር ግን በኢትዮጵያ ሶማሌና በኦሮሚያ መካከል ያለውን ግጭት ምንድን ነው መፍትሄው መሆን ያለበት? የአጭር ጊዜ እና በረጅም ጊዜስ?
ይሄ ልዩ ኃይል የሚባል ብዙውን ችግር የፈጠረ እሱ ኃይል ነው። ዩሱፍ እንዳለው ኦሮሞና ሶማሌ አኗኗራቸው የሚቀራረብበት አካባቢ traditional የሆኑ ግጭቶች ነበሩ። ግን በ tradition ነበር የሚፈታው፣ በባህል፣ በሽማግሌዎች። ይሄ ግን የታጠቀ በማዕከላዊ ሁኔታ የሚታዘዝ ኃይል፣ መትረየስ የያዘ፣ launcher የያዘ ኃይል መጀመሪያ ያጠቃው ሶማሌዎችን ነው። አሁን ደግሞ በኦሮሞ ላይ ጥቃት እየሰነዘረ ነው። ይሄን ኃይል ትጥቅ ማስፈታት ያስፈልጋል። ከፖሊስ ሌላ ህብረተሰብ ውስጥ የታጠቀ ኃይል የሚኖርበት ምክንያት የለም።
አቶ ሙሉጌታ፣ ምንድነው መደረግ ያለበት?
አሁን
መጠናት አለበት፣ ገለልተኛ ወገን ማየት አለበት የሚሉ አሉ። ስለ ግጭቱ በሰሙት ዜና ተነስተው።
Exactly እሱ ነገር እኔ እቀበላለሁ። ምክንያቱም honestly እኔ lawyer ነኝ፣ ሁሌ ከ fact ጋር ነው deal የማደርገው። እና ምንድን ነው የሚታየኝ ግጭቱ የፈጠረው በትክክል ምንድን ነው? አሁን በኦሮሞና በሶማሊያ ህዝቦች መካከል ያለ ቅራኔ አለ፣ እሱ የፈጠረው ነው ወይስ ልክ አቶ ሌንጮ እንዳሉት መንግስት ሆን ብሎ የፈጠረው ነው? በኦሮሚያ መንግስት እና በሶማሊያ መንግስት መካከል ያለ ችግር ነው? ምክንያቱም ሁለቱ መሪዎች ሲነጋገሩም ሰምቻለሁ። አንዱ አንዱን ስድብ ሁላ ሰምተናል። ስለዚህ እኔ የሚመስለኝ ኦሮሞ ራሱን ኦሮሞ አድርጎ በጣም አጉልቶ አውጥቶ፣ ሶማሊያውም ሶማሊያ ሆኖ በሁለታቸው ሊኖር የሚችለው የዜግነት ግንኙነት በጣም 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 ርቆ በሁለተኛ ደረጃ ታይቶ በብሔረተኝነት ላይ የተመሰረተ ፕሮፓጋንዳ በጣም አይሎ የሄደ ይመስለኛል። ሁለት ነገር መሰራት ያለበት ይመስለኛል። በመጀመሪያ ደረጃ federal government ኡ of course ፌዴራሊዝም ላይ ምንድን ነው ያለው ችግር? ሁለት ክልሎች ችግር እንዳለባቸው ካልተረጋገጠና እርዳታ ካልጠየቁ central government የመግባት constitutional ችግር ሊፈጠርበት ይችላል። In this case ግን already መዓት ሰው locally displaced የሆኑ ዜጎች ስላሉ ፌዴራል መንግስት መግባት የሚችልበት ህጋዊ መሰረትም አለው። ስለዚህ በቅድሚያ ፌዴራል መንግስት ልክ እንደገባው ገብቶ አሁን አቶ ሌንጮ እንዳሉት የታጠቁትን disarm አድርጎ ሰላም ማውረድ መቻል አለበት። አስተማማኝ ሊሆን የሚችለው የሚመስለኝ እኔ የፌዴራል arrangement ኡ ወይም በ ethnic federalism ላይ የተመሰረተው አሰራር ወይም ፍልስፍና መፈተሽ የሚገባው ይመስለኛል። እንደገና ለ22 ዓመት የተጓዝነው ጉዞ ምን ይመስላል? ፖለቲካ ውስጥ እውነት የለም። አንድ ነገር ትሞክራለህ፣ ከሰራልህ ትከተለዋለህ፣ ካልሰራልህ ግን አልሰራም። ስለዚህ ምን ይደረግ ብለህ እንደገና ታየዋለህ። እና ethnic federalism ኢትዮጵያ ውስጥ እየሰራልን ነው ወይ? እኔ በበኩሌ fact ኡ የሚያሳየን ethnic federalism solve ከሚያደርጋቸው ችግሮች በላይ create የሚያደርጋቸው problem ኦች እየበዙ ስለሆነ ልክ እንደተባለው ኢትዮጵያ በአጠቃላይ ችግር ደርሶባት ኢትዮጵያ መሆኗ የማይታወቅበት ደረጃ ከመደረሱ በፊት ይህንኑ መፈተሽ ብንችልና ሰዎች ቢነጋገሩበት እኔ ጥሩ ይመስለኛል ብዬ ነው የማስበው።
አቶ ዩሱፍ፣ እርስዎ በአጭሩ አስተያየት ይስጡኝ።
ዋናው በፌዴራል arrangement ኡ የስልጣን ክፍፍል ነው። ስልጣን ከማዕከል ወደ አካባቢ የመውሰድ ነው። እና በዛ ደረጃ ዛሬ ኢትዮጵያ ወደ ነበረችው አህዳዊ መንግስት ይመለስ የሚል ሰው ያለ አይመስለንም ብለናል። አሁንም በዛ አምናለሁ። በብዛት ያ ፌዴራል የሆነ arrangement እንደሚያስፈልግ ነው ሰው የሚያምነው። ይሄ ፌዴራል arrangement ኡ በምን መልክ ነው ሽንሸናው የሚያካሂደው ለሚለው ግን በትክክል ይሄ ነገር መስራቱን አለመስራቱን እንደገና ደግሞ ሽንሸናው መሰረት የሚያደርጋቸው መመዘኛዎች አጠቃላይ ብሔራዊ መግባባት እስከ አሁን ባለው ሁኔታ ብሔራዊ መግባባት ደረጃ ተደርሶ ካልሆነ በስተቀር አሁን ያለው የዚህ የ organized ፉክክር ወይም organized rivalry ና የተነሰጣጠቀው elite ወይም ልሂቅ totally ወደ ኢትዮጵያ በጣም fragile ከሚባሉት አገሮች ተርታ ወደ ላይ እየወጣች ነው፣ መጥፎ ደረጃ እየሄደች ነው ስለሚባል ቆም ተብሎ ብቻ ሳይሆን ብዙ መፈተሽ ያለባቸው ነገሮች አሉ ባይ ነኝ።
ስለዚህ የኢትዮጵያ የብሔር ፌዴራዊ ስርዓት አልጠቀመም ነው ጠቅሟል ነው?
ሁለቱን እንለይ እኮ ነው። ፌዴራል system ኡ
በጎሳ ላይ የተመሰረተ ፌዴራዊ ስርዓት አሁን የምትከተለው ኢትዮጵያ።
ይሄ በጣም ብዙ ችግር ፈጥረዋል። ይሄ ምንም እኮ የሚያጠያይቅ ነገር አለም፣ ፈጥረዋል። እሱም መፈተሽ አለበት። ከዛ በላይ መሄድ አለብን ነው። ምክንያቱ አጠቃላይ ወደ ሌላ የመግባቢያና መግባባት ደረጃ ካልተደረሰ በብሔረሰብ ፉክክር ሚሊሺያ ደግሞ የታጠቀ ሚሊሺያ መኖሩ ሲቪል ጦርነት ወይም እርስ በርስ ጦርነት ዳርዳርታ ነው ለኔ።
አቶ ሌንጮ።
እኔ የብሔሮች ፌዴሬሽን መሆኑ ነው የዚህ ችግር ምንጭ ብዬ አላምንም። ኢትዮጵያን የብሔሮች ፌዴሬሽን አድርጎ ማዋቀር ኢህአደግ የፈጠረው ነገር አይደለም። የኢህአደግ ክፋት ወይም ችሮታም አይደለም። ታሪካዊ ሁኔታ ያስገደደ መታለፍ የማይቻልበት ደረጃ ላይ ነው ኢህአደግ ስልጣን የያዘው። ኢትዮጵያን እንደ ብሔሮች ፌዴሬሽን ማዋቀሩ ችግር የለበትም። ያ ፌዴሬሽን ግን ዲሞክራሲያዊ አለመሆኑ ነው የችግሩ መንስኤ። ዲሞክራሲን ያለ ፌዴሬሽን መተግበር ይቻላል። ፌዴሬሽን ያለ ዲሞክራሲ ግን አይቻልም። አደገኛ ሁኔታ ይፈጥራል። በኢትዮጵያ ለ30 ዓመታት ለሚጠጋ ጊዜ ያየነው ግን ፌዴሬሽን ያለ ዲሞክራሲ ነው ስራ ላይ የዋለው። ይሄም ፌዴሬሽን ዲሞክራሲያዊ ማድረግ ነው ትኩረታችን መሆን ያለበት። ሁለተኛ የዚህ ችግር መንስኤ የኢህአደግ ራሱ ኢ ዲሞክራሲያዊ መሆን ነው። ኢህአደግን ምንድን ነው ኢ ዲሞክራሲያዊ የሚያደርገው? አነስተኛው ቡድን ከሁሉ የበለጠ dominance ስላለው ነው። ያንን ሁኔታ መቀየር መጀመሪያ ደረጃ ኢህአደግን democratize ማድረግ፣ ያኔ የኢትዮጵያን ፌዴሬሽን democratize ማድረግ ይቻላል። በሌላ መስፈርት ላይ ፌዴሬሽኑን ማቋቋም አይታየኝም። እንደ ወለጋ፣ እንደ ሀረርጌ፣ እንደ ወሎ ታግሎ የራሱን እድል ለመወሰን የታገለ ማንም የለም። እንደ ኦሮሞ፣ እንደ አፋር፣ እንደ ሶማሌ፣ እንደ ሲዳማ ነው የተዋጋ ነው። ይሄ ፌዴሬሽን ደግሞ ራስን እድል በራሴ የመወሰን ጥያቄ መልስ እንዲሆን ነው የታሰበው።
አቶ ሙሉጌታ፣ ቅድም የብሔር ወይም የጎሳው አመለካከት በጣም ተለጥጦ ተወጥሮ የዲሞክራሲያዊ ሂደት ደግሞ በጣም አዝጋሚ በመሆኑ ወደ ግጭት ገባ የሚል አስተያየት ሰጥተዋል። ምናልባት አቶ ሌንጮ ካሉት ጋር የሚጣጣም ይሆን?
ዴሞክራሲ የብዙ ነገር የብዙ ችግሮች መፍትሄ ይሆናል ተብሎ ብዙ ሲወራለት የቆየ ነገር ነው። ለምንድን ነው አሁን ለምሳሌ ኢህአዴጎች ስልጣን ከያዙ በኋላ እንኳን 26 ዓመት አስቆጥረናል። በ26 ዓመት ኢትዮጵያ ውስጥ democratization ምን ያህል ወደፊት ሄደዋል ብዬ ሳስበው አሁንም እዛው ነው ያለነው፣ አጀማመራችን ላይ ነው ያለነው። Actually ከጀመርነው ቦታም ወደኋላ የሄድን ይመስለኛል። ምክንያቱም የእርስ በርስ መፋጠጥ ነገር ይታየኛል። አሁን ልክ ቅድም እንዳልኩ ሰዎች በብሔራቸው በጣም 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 ስለተወጠሩ ልበል የአንድነቱ side ወደ መርሳትና ወደ መራራቅ የሚወስደው መንገድ ነው በጣም ጎልቶ እየታየ ያለው እዚህ ሀገር ባይ ነኝ እኔ። ይሄ ነገር ኢህአደግ ያፈለገው ዴሞክራቲክ ልሁን ቢል ዛሬ ማለት ነው፣ ኢህአደግ ስለፈለገ ብቻ ኢትዮጵያ ዴሞክራቲክ መሆን ትችላለች ወይ? አንድ ተቃዋሚዎች ኢትዮጵያ ዴሞክራቲክ ትሁን ልናረጋት እንፈልጋለን ወይም ትሁን ስላለው ብቻ ኢትዮጵያ ዴሞክራቲክ ትሆናለች ወይ? ታሪካችን በአሁኑ ሰዓት ኢትዮጵያ ዴሞክራቲክ ሊያረግ የሚችል ማህበራዊ፣ ባህላዊ፣ ፖለቲካዊ ታሪካችን ምንድን ነው የሚያሳየው የሚለው መገምገም ያለበት ይመስለኛል። እኔ ኢህአዴጎች ዴሞክራቲክ ናቸው ብዬ አላስብም። Problem is ሌላ የሆነ ተቃዋሚ አሁን ስልጣን ላይ ቢመጣ ከኢህአዴጎች የተሻለ ስራ ይሰራል ወይ የሚለው ጥያቄ እርግጠኛ አይደለሁም እንደሚሰራ። ሰው ምን ማለት ነው? ለዴሞክራሲ የምንሰጠው ቦታ በጣም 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 ከፍተኛ ሆነ። መሆን ያለበት ብዬ የማስበው እኔ በዴሞክራሲ ላይ ያለው እምነታችን ቀንሰን ዴሞክራሲውን ቀስ ብሎ እስኪያድግ ድረስ ብሔረተኝነቱ ፍጥነቱ ቀንሰን ብንቆጣጠረው አሁን ከተባለው potential civil war መዳን የምንችል ይመስለኛል።
አቶ ዩሱፍ።
ዴሞክራሲ በሚባልበት ጊዜ እንግዲህ እኔ እንደሚገባኝ ማህበረሰቡም ሆነ ግለሰቡ የሚመለከተው ጉዳይ ላይ ተሳትፎ እንዲኖረው ነው። አንድ አነስተኛ ቡድን በመሳሪያ ኃይል በያዘው ስልጣን ሌሎችን እያገለለና ከጠቅላላው ከንብረትም ከሀብትም እያራቀው ከመጣ እንዴት ተደርጎ ነው የሌላው ተሳትፎ የሚኖረው? እንዴት ተደርጎ ነው ብሔርተኝነት የሚቀንሰው? ለአቶ ሙሉጌታም ጭምር ነው ይሄ ጥያቄ። ምክንያቱ ያ ብሔርተኝነቱ የሚመጣው ስለተገለለም ጭምር ነው። ድሮ በኢትዮጵያ አንድነት ላይ ጥያቄ የማያስነሱ ኃይሎች ከነጭራሹ ያን ጥያቄ እያነሱ ነው። ይሄ ለምንድን ነው? እየተገለሉ ስለመጡ ነው። ይሄ ፈረንጆቹ catch 22 የሚሉት አይነት ነገር ነው። ባራከው ቁጥር ያኛው more ብሔርተኛ እየሆነ ይሄዳል። ያኛው ደግሞ የዴሞክራሲ መሰረት የሆነው one man one vote ከተቀበለ ስልጣኑን ሊያጣ ነው። እንዴት ነው የምንፈታው ይሄ ቅርቃር?
እሺ፣ ጥያቄ ነው። አቶ ሌንጮ።
በኢትዮጵያ እኮ ብሔረተኝነት አዲስ ነገር አይደለም። የእኔ ብሔረተኝነት ትክክል ነው፣ ያንተ ደግሞ ጠባብ ነው፣ ዘረኝነት ነው፣ ጎሳ ፖለቲካ ነው ማለት ከተወለድኩበት ጊዜ ጀምሮ ያጋጠመኝ ነገር ነው። የምንፈልገው ምንድን ነው? ሁሉም ብሔሮች እኩል እንዲሆኑ፣ እኩል ተሳትፎ እንዲኖራቸው በኢትዮጵያ ፖለቲካ፣ በኢኮኖሚው፣ በ social life ኡ። ይሄን ለማድረግ ደግሞ አሁን ያለውን ፌዴሬሽን democratize ማድረግ በቂ ነው። በዚህ ላይ አንድ ጉዳይ ማንሳት ያስፈልጋል። የአንድነታችን መሰረት ምን ይሆናል? ታሪክ ሊሆን አይችልም። በታሪክ ላይ ብዙ እንለያያለን። አንድ ባህል የለንም፣ አንድ ሃይማኖት የለንም፣ አንድ ቋንቋ አንናገርም። ስለዚህ አንድ የሚያደርገን የሚያስተሳስረን ህገ መንግስታዊ patriotism መሆን አለበት። ይሄም ማለት ምን ማለት ነው? እስከ ዛሬ በኢትዮጵያ የኖረውና ዛሬም ያለው ህገ መንግስት የገዢው ቡድን ነው። ግርማዊ ኃይለ ሥላሴ ሳንጠየቅ ሳንገደድ የሰጠን ብለው በግልጽ ያስቀመጡልን ከስልጣን ሲለቁ የህገ መንግስት የእሳቸው ነው ተብሎ ቀረ። የመንግስቱም እንደዚሁ አሁን ያለውም ህገ መንግስት የኢህአደግ ነው፣ ከኢህአደግም የወያኔ ነው ተብሎ ነው የሚወሰደው። ሁሉንም ያሳተፈ ሁሉም የሚከተለው ህገ መንግስት ሲጸድቅ ይህ አንድነታችን መሰረት እሱ ይሆናል።
መፍትሄ ብላችሁ የጠቆማችሁት የተለያየ ነው። ግን ቢሆንም አሁን ያለው በብሔር ላይ የተመሰረተ ፌዴራዊ ስርዓት ፈርሶ ሌላ የሚያግባባ ስርዓትም ይመስረት ቢባል ወይም ደግሞ በብሔር ላይ የተመሰረተው ፌዴራዊ ስርዓት እንዳለ ሆኖ ግን ዲሞክራሲያዊ ማድረግ ያስፈልጋል ቢባል ማን ነው ምንድን ነው ማድረግ ያለበት? እንዴትስ ሆኖ ነው ወደዛ መምጣት የሚቻለው? አቶ ሙሉጌታ ባጭሩ።
ይኸውልህ ባጭሩ አቶ ነጋሽ፣ ኢትዮጵያ ውስጥ አሁን የኢህአዴግ ስልጣን almost absolute ነው። የኢህአዴግ ስልጣን የሚገዳደር ኃይል እዚህ ሀገር የለም። ኢህአዴግ አሁን ዴሞክራቲክ ሁን ብለኸው አልሆንም ቢልህ what do you do? ምንድን ነው የምታደርገው? እኔ አቶ ሌንጮ ያሉት እቀበለዋለሁ፣ theory ይገባኛል። በተግባር ግን ያየነው እንደዛ አይደለም። ላለፉት 26 ዓመታት ኢህአዴግ የፈለገውን ብቻ ነው የሚያደርገው። ማንም ሰው ኢህአዴግን ማስቆም የቻለ የለም። የኢህአዴግን ጭንቅላት ማስቀየር የቻለ የለም። እና ኢህአዴጎች ደግሞ ዴሞክራቲክ ያልሆኑት አረመኔዎች ስለሆኑ አይደለም፣ ስልጣን በእጃቸው ላይ ስላለ ነው። ስልጣን ደግሞ ወደህ አታካፍለው። ይህ ስልጣን nature አይደለም። ኢህአዴግ ዴሞክራቲክ አርጋት ይቺ ሀገር ስላልከው አያረጋት። ከተመቸህ ለምንድን ነው ምቾት የሚቀነሰው ወይም እንዲቀነስ የምትፈቅደው? ስለዚህ መታየት ያለበት ቅድም እንዳልኩት እኛ እንደ ህዝብ ስራችንን አልሰራንም። ለምሳሌ ተቃዋሚዎችን ውሰዳቸው። ኢህአዴግን ከመለመን በስተቀር ራሳቸው ኃላፊነት ወስደው ኢትዮጵያ ውስጥ መደራጀት ከባድ ሊሆን ይችላል። ውጭ ሀገር ያሉ ሰዎች ለምን አይደራጁም? ለምን አልተደራጁም እስካሁን? ቅድም ያልኩት ነው። የለንም፣ ባህሉ የለንም። ዴሞክራሲ እንፈልጋለን እንላለን እንጂ ከዴሞክራሲ ጋር ያለን ትውውቅ በጣም ውስን ነው። ስለዚህ እኔ ምንድን ነው የምለው ካለን ነው መጀመሪያ ያለብን ነው። እና አደጋው ቶሎ እንዳይፈጠር አድርገን አብረን የምንነጋገርበት environment መፍጠር አለብን። እሱ ሁላ እኮ ነው ያልፈጠርነው። ይሄ በሌለበት አዎ ቀጥል።
ነገ ለመጀመር ብንፈልግ እንዴት ነው የምናደርገው? አቶ ሙሉጌታ አሁን 1 2 3 ብለው እስቲ ባጫጭሩ ይንገሩን።
ምን ማለት ነው? ምንድን ነው የምለው? ለምሳሌ ከሀገር ውስጥ እንጀምር። ሀገር ውስጥ ያሉ የተማሩና ሀገር ውስጥ ያሉ የፖለቲካ ድርጅቶች የተደራጁ መቻቻል የሚባል ነገር መማር መቻል አለባቸው። ሀገር ውስጥ ያሉት ማአት ድርጅቶች በሁለት ልትከፍላቸው ይችላል። አንዱ በብሔር ላይ የተገነባ ነው፣ ሌላው ደግሞ ኢትዮጵያ የሚል ነው። ከዚህ ውጭ ግን በፍልስፍናና በ ideology ያላቸው ልዩነት ተናገሩ ብትላቸው በጣም ከባድ ነው። ለዚህ ነው አንዳንድ ጊዜ ተሯርጦ አሁን አንድ ላይ ልንሆን ነው፣ አሁን merge ልናደርግ ነው የሚሉ። መጀመሪያ እነሱ ስራቸው መስራት አለባቸው ተቃዋሚዎቹ። ሁለተኛ ውጭ ሀገር ያሉ ተቃዋሚዎች ምንም excuse የላቸውም። አሁን እንደምናወራው የኢትዮጵያ ችግር ችግራችን ነው ብሎ የሚያስቡ ከሆነ እነሱም አንድ ላይ ተሰባስበው የሆነ ትርጉም ያለው ድርጅት ፈጥረው ኢትዮጵያን pressure ማድረግ መቻል አለባቸው። እሱ ነው ሰላማዊ ትግል ማለት። እና pressure ስታደርግ እዚህ ያለው ሰውም ነው የሚሰባሰብበት፣ እርስ በርሱ የሚቻቻልበት። ይሄ ሙከራ ካልተደረገ ዝም ብሎ በተገናኘ ቁጥር ኢህአዴግ አምባገነን ነው ስላልን ብቻ ዴሞክራቲክ አልሆነም። አንድ እሱ። ሌላው ከ26 ዓመት በፊት የነበረው የኢትዮጵያ reality ና አሁን ያለው የኢትዮጵያ reality የተለያየ ነው። አሁን ያለው reality የሚያስፈራ reality ነው። ብሔረተኝነት አይሎ ስለሄደ ወደ civil war እየተጠጋን እየሄድን ነው እና መጀመሪያ civil war ኡን avert ማድረግ ያለብን immediate problem ኡን solve በማድረግ ነው። እሱ ደግሞ ራሳችንን ቆጥበን ወደ ሰላማዊና ወደ ተረጋጋ ውይይት መምጣት ስንችል ነው።
አቶ ዩሱፍ፣
ይሄ ኢህአዴግ የተባለው ነገር እንደ አንድ እንትን በግድ የተያዘ እንትን ነው ለኔ። ለዚህም ነው እኛ ወያኔ ኢህአዴግ የምንለው፣ እንደ ደርግ ኢሰፓ እንደሚባለው። ያኛው ዋናው እንትኑ ወሳኙ አንድ ክፍል ነው። ያ ክፍል ደግሞ ይታወቃል። ምንም እኮ ይህንን ያህል ጥር ምስጢራት አይደለም፣ የመለኮታዊ ነገር አይደለም። እና እነዚህ ሰዎች ምንም lose አያደርጉም መባሉ እኔ ትክክል አይመስለኝም። Lose ያደርጋሉ። Any civil war lose የሚያደርገው ወገን ይኖራል። ኃላፊነትም ጭምር በእነሱ ትከሻ ላይ ይወድቃል ባይ ነኝ። ዛሬ ምንድን ነው የሚያስተሳስረን? ትናንትና ምን ነበረ የሚያስተሳስረን ለሚለው በቀዳማዊ ኃይለ ሥላሴ ዘመን የዘውድ ስርዓት፣ የኦርቶዶክስ ቤተ ክርስቲያን፣ የሳባ myth ወዘተርፈ እንደዚህ ያስተሳስረናል ሲባል ነበር። በደርግ ዘመን ቀይ ጦር ምንድን ነው የሰርቶ አደር ምናምን ፓርቲ ውስጡ ግን ቀፎ መሆኑን እናውቃለን። ያ ሁሉ ቀፎ ስለሆነ ነው የወደቀው። ይሄም አሁን ኢህአዴግ ኢህአዴግ ተብሎ ቀፎውን እንደ እንትን ማድረጉ እነዚህ እዛ ውስጥ ያሉት አራት ድርጅቶች ሶስቱ በአንድ ጊዜ በ TPLF ላይ ባመፁ ቀን የሚያልቅ ነገር ነው። ያ ነው አንዱ civil war ኡ የሚሆነው democratize ካላደረጉ። Democratization ኑ በዛ በፓርላማው ይጀመራል ነው። ከዛ ተጀምሮ እስካልሆነ ድረስ እነሱም በኃይል ስለሚገዙ ማመጻቸው አይቀርም። ባመጹ ቁጥር ደግሞ ወደ ተባለው civil war እንሄዳለን። Either civil war ኡ በሰሜን በኩል ይመጣል ወይም በዛች በአዲስ አበባ አካባቢ ይነሳል ማለት ነው።
አቶ ሌንጮ ያጠቃልሉልን። ምንድን ነው መደረግ ያለበት? መቼ መጀመር አለበት? ማን ነው ይሄንንስ ማድረግ ያለበት?
መደረግ ያለበትን አጀንዳ ማስቀመጡ በጣም ቀላል ነው። ስራ ላይ ማዋሉ ነው። እኔ ማንም ይሁን ማንም በኢትዮጵያ ጉዳይ ያገባኛል የሚል በሀገሩ ተሰብስቦ ባለው ሁኔታ ላይ ተወያይቶ መፍትሄ ሀሳብ ለማፍለቅ ይችላል። ነገር ግን ውጪ ያለነው ይቅርና አገር ቤት ውስጥ ያሉትም እንደ ሽብርተኛ ተፈርጀው እየታሰሩ፣ በኢህአዴግ ውስጥ ያሉት ባሉትም ላይ ዘመቻ እየተከፈተ መፍትሄ መፈለጉ በጣም አስቸጋሪ ነው የሚሆነው። ስለዚህ ገዢው ቡድን ለራሱም ብሎ ለአገር አገሩን የሚወድ ከሆነ ለአገሩ ልበል እንደው ለራሱ እንኳን ይበጃልና እኛ ሁላችን ያገባናል የምንል ወደ ሀገራችን ተመልሰን ግልጽ ውይይት ተካሂዶ መፍትሄ ሀሳብ ላይ መድረስ ይቻላል። እኔ አንድ ነገር እቀበላለሁ። ኦሮሞ ለምሳሌ በኦሮምኛ ልጆቼ እንዲማሩ አልፈልግም። እኔ የምመርጣቸው ኦሮሞዎች ከሚገዙኝ ከሌላ ቦታ መጥቶ ይግዛኝ ብሎ ኦሮሞ ከወሰነ እቀበላለሁ። እና እንዲህ አይነት ነው ክፍት አቋም ይዘን እንወያይ። አገራችን ውጭ ሀገር መወያየቱ ዋጋ የለውም።
አቶ ሌንጮ ማን ያደርገዋል ይሄን? አሁን 83 ላይ ኢህአዴግ ጠራ ስልጣን በጠመንጃም ይሁን በምናምን ስለያዘ፣ አሁንስ ማን ነው ይሄን እንዲያደርግ የሚጠበቀው?
ይሄም መጥራት ያለበት ስልጣኑን የተቆጣጠረው ኃይል ነው። ኃላፊነት ከማንም በላይ መሰማት ያለበት ገዢውም ፓርቲ ነው።
አቶ ሙሉጌታ አጭር ማጠቃለያ።
አቶ ሌንጮ ያነሱት ችግሩን አንስተውታል። Solution ኑ ላይ ግን ኢህአዴግ undemocratic ነው ብለህ ስታበቃ ዴሞክራሲያዊ የሆነ ነገር እንዲሰራልህ ኢህአዴግን አትጠይቀው። ስልጣን የያዘን ኃይል እባክህ ስልጣንን አካፍለን ብትለው chances are አላካፍልም ነው የሚልህ። እኔ ባለስልጣን ብሆን አላካፍልም። ስለዚህ ኢህአዴግ ለራሱ ሲል እንደዚህ ያርግ የሚለው ነገር በታሪክ የተደገፈ አካሄድ አይመስለኝም። እንደዛማ ቢሆን ኖሮ የሶሪያውን መሪ ለራሱ ሲል ስልጣን በሰጠ ነበር። እና ይሄ practical ነው ወይ ብዬ አቶ ሌንጮ መጠየቅ ፈልጋለሁ።
አቶ ዩሱፍ ትንሽ ይታገሱን። አቶ ሌንጮ አጭር መልስ ካለዎት በአጭሩ።
የተባለው የሱሪያው መሪም ቢሆን እኮ በውጭ ኃይሎችም እርዳታም ይሁን በሌላ በሌላ ለጊዜው በስልጣን ላይ ይኖሩ ይሆናል። ነገር ግን ያቺ ሀገር የለችም። ስለዚህ በሬሳ ላይም ቢሆን እንቀጥላለን ስልጣን እንትን ካልተባለ በስተቀር ይሄ አጠቃላይ ወደ ሆነው ወደ democratization እስከምንሄድ ድረስ ኃላፊነቱ ያለው በስልጣን በያዘው ነው፣ ለራሱም ጭምር ነው ሲባል ቆም ብሎ ያስቡ የሚል ነገር ከብዙ አቅጣጫ ይመጣል። አስተዳደር ክፍፍሉን ብቻ ሳይሆን አጠቃላይ ኢትዮጵያ ባለፉት 26 ዓመት የሄደችበትን ጉዞም ይፈተሽ ነው። ወይም ካልሆነ ደግሞ እናንተ ልክ እኛ በመጣንበት ኑ እስከተባለ ድረስ ያም እኮ another civil war ነው እኮ። ይህም ተብለዋል።
አቶ ሌንጮ፣ አጭር መልስ እያጠቃለልነው ነበር። አጭር መልስ ግን ያስፈልጋል። አጭር መልስ ይስጡን።
ሙሉጌታ ያለው ላይ ስልጣን የተቆጣጠረ ኃይል ጠርቶ አወያይቶ ስልጣን አይለቅም የሚባለው ነገር ትክክል አይደለም። የደቡብ አፍሪካን ሁኔታ እንውሰድ። እስር ቤት የነበረውን ሰውዬ እኮ ነው አውጥተው ከሱ ጋር ተደራድረው አገራቸውን democratize አድርገው እየመጣባቸው የነበረውን አደጋ avoid ያደረጉት። ይህን ያህል ማሰብ ያቅተዋል የእኛ መሪዎች?
እሺ፣ አቶ ሌንጮ ለታ፣ አቶ ዩሱፍ ያሲን እና አቶ ሙሉጌታ አረጋዊ ለሰጣችሁኝ አስተያየት በጣም አመሰግናለሁ። መልካም ምሽት በያላችሁበት።